ሰላም ሰላም፣ እንዴት ናችሁ? እና ዛሬ ይዤ የመጣሁት ያው ትንሽ ነገሮችን ልናገር ብዬ ነው የመጣሁት። ምንድነው እሱ? ዝሮ ዝሮ አሁን ላይ ያለው በአማራ ላይ ያለው ዘመቻ አምባገነኑና ፋሽስታዊ አብይ አህመድ ያው በሱ የሚመራ በእቅድና በፕሮግራም እየተመራ ያለ ስለሆነ የአማራ ሕዝብ ደግሞ መደረግ ያለበትን የጥንቃቄ ደረጃዎች በየአካባቢው፣ በየወረዳው፣ በየቀበሌው እንዲሁም በየዞኑ ተደራጅቶ ራሱንና አካባቢውን መጠበቅ አለበት። ለምን ግዴታ እኛ ሰው ገዳይ አይደለንም፣ እኛ ሰው አንገልም። ዞሮ ዞሮ ግን የሚመጣብህን ነገር ግን መከላከልና መመከት የሚያስችል ኃይል ማደራጀት ይገባን የሚል ሀሳብ ስላለኝ ነው። እና በየወረዳህም ይሁን በእኔ አካባቢ ይሄ ችግር አልደረሰም፣ ወደ እኔ አካባቢ ይሄ ነገር አልመጣም፣ እኔን አይመለከትም የሚል አመለካከት መያዝ ሳይሆን አማራ እንደ አማራነቱ የአማራ ወጣቶች ተደራጅተው ራሳቸውን እና አካባቢያቸውን መጠበቅ አለባቸው። ከዛ ውጭ ግን ከመንግስት መፍትሄ እናገኛለን ብላችሁ መጠበቅ ዘበት ነው። ምክንያቱም እቅዱ እየተመራ ያለው በመንግስት ስለሆነ፣ በኦነጋዊው መንግስት አብይ አህመድ ስለሆነ ማለት ነው። በሽመልስ አብዲሳ፣ በታዬ ደንዳ የሚመራ አማራን የማጥፋት ዘመቻ እስከሆነ ድረስ ይህን ነገር የአማራ ሕዝብ ሆነ ወጣቶች ተገቢውን እንክብካቤ ማድረግ ይጠበቅብናል። ሌላው የአማራ ብልጽግና ያስጥለናል ብላችሁ የአማራ ብአዴን፣ የድሮ ብአዴን የአሁኑ ደግሞ የአማራ ብልጽግና ያድነናል ብላችሁ ተስፋ እንዳታደርጉ። ምንም የሚያድናችሁ ነገር የለም። ድሮም የአማራ ባለስልጣኖች መሬት መሸጥ፣ ቦታን ቆርሶ መሸጥ ልማዳቸው ነው። የራሳቸውን ካፒታል እና የራሳቸውን ኪስ ለመሙላት በተለያዩ ቦታዎች ላይ አናቅም እንዴ? ድሮ እኮ ወያኔ ሲመጣ እኮ በሱዳን በኩል እኮ ለሱዳን ልታግዘኛለች በማለት እኮ በስዩም መስፍን የተፈረመ ስምምነት ነበር ከሱዳን ጋር። እና እንደዚህ አይነት ነገሮች እስካሉ ድረስ የአማራ ብልጽግና ፓርቲ የድሮ ብአዴን ያስጥለኛል፣ መከታ ይሆነኛል ብላችሁ ተስፋ እንዳታደርጉ የሚል ሀሳብ ነው ያለኝ። ሌላው ነገር ምንድን ነው? ዛሬ በተለያዩ ቦታዎች ላይ ሰልፎች ተቀጣጥለው ውለዋል። እነሱ ጥሩ መፈክሮች እየተደመጡበት የዋሉ ሁኔታዎች አሉ። በዚህ ተጠናክሮ መቀጠል አለበት። በሌላው አካባቢ ያላችሁ በራያ ቆቦ፣ በወልዲያ እንዲሁም በተለያዩ ቦታዎች በቃ በነ ደብረ ማርቆስ፣ በጎንደር እኔን አይመለከትም፣ ችግሩ እኔ ጋ የለም፣ እኔን አይመለከትም ብሎ ዝም ሳይሆን ወጥታችሁ በአደባባይ መንግስትን ማውገዝ ይጠበቅባችኋል የሚል ሀሳብ ስላለኝ ነው። ሌላው ከትናንት ወዲያ በተደረገው ነገሮች ላይ በጎንደርና ባህር ዳር አካባቢ ሰልፍ ወጥተው ነበር ለማውገዝ፣ ይህን ለማውገዝ ወጥተው ነበር። በወጡት ላይ የአማራ ብልጽግና ተኩስና የተለያዩ ሁኔታዎችን ዛሬም በደብረ ማርቆስ የተደገመበት ሁኔታ ነው ያለ። እነሱ ያስጥለናን ይመክቱናን ብላችሁ ማሰብ ሳይሆን ራሳችሁን በየአካባቢው ተደራጅታችሁ እና የተለያዩ ነገሮችን በማድረግ ራሳችሁን መጠበቅ ነው የሚል ሀሳብ ያለኝ። ይህ ነው ሀሳቤ። አመሰግናለሁ።